ጤና ይስጥልን የተወደዳችሁ የአንድ አፍታ ወዳጆች፣ ከተለያዩ የህትመት ውጤቶች ያገኘናቸውን አስገራሚ ታሪኮች በተለያየ ጊዜ ስናቀርብላችሁ ቆይተናል። ለዛሬ ከፍትህ መጽሔት ቅጽ 1 ቁጥር 52 እትም ያገኘነውን ልዩ የጉዞ ገጠመኝ እናካፍላችኋለን። ታዋቂው ደራሲና ጋዜጠኛ አለማየሁ ገላጋይ የቀድሞውን ጉምቱ ባለስልጣን በረከት ስምኦንን ባህር ዳር በታሰሩበት ወህኒ ቤት መጽሐፍ ገዝቶ ሊጠይቃቸው ባመራበት ወቅት ያጋጠመውን ጉዳይ እጅግ ግሩም በሆነ ጽሑፍ ያቀረበበትን ሀተታ ነው የምናካፍላችሁ። ርዕሱ የአቶ በረከት ጥቂት ትሩፋቶች ይላል። ወደ ባህር ዳር ያቀናሁት አንድ የህልም ጽንስ በልቤ እያገላበጥኩ ነበር። አቶ በረከት ስምኦንን ስለመጠየቅ ልክ ነኝ? ልክ አልሆን ይሆን? የኔ አቶ በረከትን መጠየቅ ትርጉሙ ምንድን ነው? የኋላ ዘመናቸውን ያጣቅሳል ወይንስ አሁን ባሉበት ሁኔታ ተቀንብቦ ይቀራል? ጥያቄ መታበይ ይኖርበት ይሆን? ወቀሳ፣ ግፋ ካለም ዘለፋ ይሆን ይሆን? በአንድ ወቅት በልጦና ቀድሞ የማይደረስበት ይመስል የነበረን ስብዕና አለፍኩ ለማለት ወይስ ቁመት ለመለካካት? ራሴን ፈተሽኩ። የቆመን ወድቆ ማየት ለታዛቢ ይሰቅቃል እንጂ ምን አጀብ ያሰኛል። የቆመ የመሰለው እርሱ እንዳይወድቅ ይጠንቀቅ ማለትስ መዘባበት አይሆንም? ግን ባንማርም ልንማር በተገባን ነበር። የአቶ በረከት ስምኦን በዚህ ሁኔታ መገኘት የአንድ ግለሰብ እጣ ፈንታ ብቻ አይደለም። እርሳቸው የወደቁበት ሰው የመሆን ገደል የብዙዎቻችን መንገድ የቆረጠ መሰናክል ነው። ግን አንማርም። Those who don't remember the past are condemned to repeat it። ታዋቂው ፈላስፋ ጆርጅ ሳንታያና "Those who don't remember the past are condemned to repeat it" የሚለውን ታዋቂ ንግግር እዚህ መጥቀስ ተገቢ ይሆናል። ያለፈውን ስህተት የማያስታውስ እንዲደግመው የተፈረደበት ብቻ ነው። ብዙ ስህተቶችን ስንደግም ስንደጋግም እዚህ መድረሳችን እርግጥ ነው። ገና ብዙ ስህተቶችን ከፊታችን ወደኛ ተነጣጥረው ይጠብቁናል። ፈራጅ የፈረደበትን ሰው ስህተት ይደግማል። አሳሪ የአሳሪውን ሰው ወንጀል ይፈጽማል። ወቃሽ የተወቃሽን ዕጣ ፈንታ ይጋራል። የጊዜ ጉዳይ እንጂ የዛሬ ቦታችን ለነገ አይገኝም። የምናረመው ስህተት የለም። የማንዘነጋው ታሪክ አይገኝም። ጉዟችን ፊትና ኋላ ነው። አቶ በረከትን መጠየቅ። አሁን ጉዞዬ አቶ በረከትን ወደ መጠየቅ ነው። ልቤ ውስጥ መታበይም ሆነ ክስ የለም። ሐዘን ነው የከበደኝ። ከወደቁት ከእርሳቸው በላይ ወደፊት በእርሳቸው መንገድ የሚሰናከሉት ናቸው የሚታዘንላቸው። እሳቸውም አንዴ የሚሆነው እየሆነባቸው ነው። አልገባንም እንጂ አይገባንም እንጂ የአቶ በረከት ሕይወት ለእኛ መማሪያ ሰሌዳችን ነበር። ጉዳዩ እንዲህ ነው። የአንዳንድ ግለሰቦች ታሪክ የሰው ልጅ አስከፊ ዕጣ ፈንታ ይወክላል። አቶ በረከት ያልተማሩባቸው ብዙ ቀደምት ግለሰቦች ነበሩ። አንዳንድ ጊዜ የአቶ በረከት ሕይወት በአፄ ኃይለ ሥላሴ ዘመን ከፍተኛ ባለስልጣን የነበሩት የጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ዕጣ ፋንታ ቅጅ ይመስለኛል። ጸሐፊ ትእዛዝ ወልደ ጊዮርጊስ በንጉሠ ነገሥቱ ስር የሁሉ የበላይ ሆነው ስልጣን በጨበጡበት የጉብዝና ዘመናቸው ከወደዱ መጥቀሙን ከጠሉ መጉዳቱን ጠንቅቀው የሚያውቁ ኃይለኛ ሰው ነበሩ። ተራ ተቀጣሪ ባለስልጣን ብቻ ሳይሆኑ መኳንንቱና መሳፍንቱ ሁሉ የሚርበተበትላቸው በቅጽል ስማቸው አጅሬ የተባሉ ነበሩ። ወደ ስራ የሚሄዱት ጉዳይ ባላቸውና ስልጣን በሚፈልጉ አሸርጋጆች አጀብ ነበር። ጽዋና ጊዜያቸው ሲጎድል የሁሉ አጀብ ጠላፊ እንዳየ የወፍ መንጋ አንዴ ግር ብሎ ካጠገባቸው ተበተነ። ጃንሆይ ገና በማለዳው ጸሐፊ ትእዛዝ ሲሾሙ የተናገሩት ምክር ትንቢት ሆኖ መጨረሻ ደረሰ። ጃንሆይ እንዲህ ነበር ያሉት። ያሳደግኩትን አበባ እኔው ቆርጬ መጣሉ ስለሚያሳዝነኝ ይህ እንዳይደርስብኝ ተጠንቀቅ። ወልደ ጊዮርጊስ ወልደ ዮሐንስ ባሳደጋቸው እጅ የሚቆረጡበት ቀን ደርሶ እንዲያ ሆነ። ከስልጣናቸው ተነስተው ከንጉሱ ፊት ዘወር ወደሚሉበት የአሩሲ ጠቅላይ ግዛት ሲላኩ እንዲህ እንዳሉ ታዋቂው የታሪክ ጸሐፊ ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት አንደኛ መጽሐፍ ከ1923 እስከ 1948 በተሰኘ መጽሐፋቸው እንዲህ ዘግበውታል። ጃንሆይ እርሶ አሽከር አያጡም፣ እኔ ግን ጌታ አላገኝም። አሁን ይውደዱኝ አልልም፣ አይጥሉኝ፣ ይመኑኝ አልልም፣ አይጠርጥሩኝ፣ ይዘኑልኝም አልልም፣ አይጨክኑብኝ ብዬ ትክክለኛውንና ከልቤ የማስበውን ገልጬውለታለሁ። የእኛ ዘመን ጸሐፊ ትእዛዝ አጅሬ በረከት ስምዖን የነበረበት ቦታ ከወልደ ጊዮርጊስ ወልደ ዮሐንስ ጋር ተነጻጻሪ ብቻ ሳይሆን ተገዳዳሪም ነበር። ከንጉሠ ነገሥታቸው ከመለስ ዜናዊ ይልቅ የእርሳቸው ቃል አስገማች ርዕደ መሬት በእኛ ሕይወት ውስጥ ሲፈጥር ቆይቷል። እናም ሕይወታቸው ብቻ ሳይሆን ውድቀታቸው ከወልደ ጊዮርጊስ ጋር ተነጻጻሪና ተገዳዳሪ ሆኖ ብቅ አለ። የምንታይበት ሳይሆን የምንማርበት ነበር። አቶ በረከት ዛሬ ከህዝብ አንድ ናቸው። አለቃ ዘነብ ሸክላ ከተሰበረ በኋላ ገል ነው፣ መኳንንትም ከተሻሩ በኋላ ህዝብ ናቸው እንዳለው መሆኑ ነው። አቶ በረከትን መጠየቅ ተገቢነት አለው ብዬ ወሰንኩ። የባህር ዳሩ ጉዞዬ በእግረ መንገድ ይሄ ትሩፋት ሲታከልበት ቢጠቅም እንጂ አይጎዳም። ምን ይዤ ልሂድ የሚለው ነው ጉዳዩ።
እኔን የሚያሳስበኝም ይኸው ነው። ነገር ግን ወደ አቶ በረከት ይዤ መሄድ ያለብኝ የሚታወቅ ጉዳይ ነው። እሱም መጽሐፍ ነው። አንብቤ የወደድኳቸውን አቶ በረከት አሁን ካሉበት ሁኔታ ጋር የሚገጥም መልእክት ያለው ቢሆን ደግ እንደሆነ ወሰንኩ። ስለሆነም This Prison Where I Live የሚል አንድ የእስር ቤት ጽሑፎችን ስብስብ የያዘ መጽሐፍ አለኝ። ጓጉጊ ወሌ ሾይንካና ሶልዞኒስቲንን የመሳሰሉ 69 መጽሐፍት እስረኞች የተካተቱበት ስራ ነው። ሌላው አይን ራንድ አለች። ፈላስፋዋ አክራሪ ካፒታሊስቷ። አቶ በረከት ስምዖን በትግል ወቅት የራንድን ስራዎች ደጋግመው በማንበባቸው ተገምተው እንደተው ሰምቻለሁ። ትግል ይሄ ነው። በተፈጥሮ ጣልቃ ገብቶ የምትወደውን ይመርጥልሃል። ዛሬ አቶ በረከት ከትግልም ከስልጣንም ስለተገለሉ ከቀድሞ ወዳጃቸውና አውርተው የማይጠግቧት ከነበረችው አይን ራንድ ጋር ቢገናኙ መልካም ነው። ያነበቡትን ቢደግሙት ምን ይላቸዋል? ስለዚህ Objectivism የተሰኘ መጽሐፍ ያዝኩ። ዶክተር ሊዮናርድ ፒኮፍ የተሰኘ ሰው የራንድን ፍልስፍና እየተነተነ ያስተማረበት መጽሐፍ ነው። ከነዚህ ውጭ ለምናልባቱ አቶ በረከት መጽናናትና መንፈሳዊ ጉዳይን ማውጣት ማውረድ ቢያሻቸው የፊሊፕ ያንሲን What Good Is God የተሰኘ መጽሐፍ ያዝኩላቸው። እንዲህ ነው። ከመጽሐፍ የሰፋ ምን ዓለም አለ? በጎዳና ከመንሸራሸር በዘመን ውስጥ መመላለስ አይበልጥም? ከመንገድ ሐሳብ አይሰፋም? ካልባሌው ነዋሪ አሳቢ መዋት አይሻልም? እንግዲያስ ከሆነ ጉዞ ወደዚያው ነው። ባህር ዳር ላይ ላይዋን ሲያዩዋት በዕለት ተዕለት ኑሮ የተወጠረች ይመስላል። ውስጥ ውስጧ ግን የሚብላላ ነገር ይዛለች። ይህን የምትረዱት ሊስትሮውን ጫማ እያስጠረጋችሁ፣ ባጃጅ ሾፌሩን ተሳፍራችሁ ስታወጉት ነው። ባህር ዳር እንደ ዘንባባዋ ሰውም ይወዛወዛል። እንደ ዘንባባዋ ሰውም ዘመን የሚጠብቅ ያልበሰለ ፍሬ ታቅፏል። የልቤን አውጥቼ ሰዎች ጠያየኩ። እንደው ለመሆኑ አቶ በረከትን እስር ቤት ሄዳችሁ ጠይቃችኋቸው ታውቃላችሁ? የሚል ጥያቄ። አንዳንዶች ግር ሲሰኙ ያስታውቅባቸዋል። ያልተለመደ ነገር እንደጠየቅኩ ነው ያዩኛል። በመጨረሻ ግን በከተማው አንድ ሰው ብቻ አቶ በረከትን እንደጠየቀው ሰማሁ። አገናኙኝ አልኩና ከሰውየው ጋር ተገናኘሁ። መጀመሪያ በረከት መታሰሩን ስሰማ እንደ ስፖርት ደጋፊ በደስታ ልብሴን አውልቄ አውለበለብኩ፣ ኡኡ ብዬ ጮህኩ አሉኝ። በአቶ በረከት አስተዳደር ይህ ሰው ተደጋግሞ የታሰረ በመሆኑ ደስታው ከምን እንደመነጨ ሳይገባኝ አልቀረም። ቀዝቀዝ ብሎ ቀጠለ። በኋላ ግን ተረጋግቼ ሳስበው ትክክል አልነበርኩም። በሙሉ ልቤ ይቅርታ አደረግኩለት። ይህንንም በጠየቁበት ጊዜ ነግሬዋለሁ ሲል ነገረኝ። እኔም ለመሆኑ ምን አሉ ብዬ ጠየቅኩት። አቶ በረከትን ሄጄ ስጠይቃቸው ማነህ ነበር ያለኝ። እናም ነገርኩት። ግን አቶ በረከት ብሎ ዝም አለ። የተጸጸተ ይመስልሃል ብዬ ጠየቅኩት ለዚሁ የባህር ዳር ነዋሪ። እረሱ ሰውየው ተስፈኛ ነው። ደጋግሞ የሚጠይቀኝ ስለ ብአዴን ነው። እንዲያውም ከእስር ወጥቶ የውይይት እድል ቢያገኝ አዲስ የተመሰረተውን ብአዴን ወይም አዴፓ ድርጅቱን እስከናካቴው ሊያፈርሰው እንደሚችል ያምናል። ደግሞም ትክክል ይመስላል አለኝ። አቶ በረከት እዚያ ተቀምጠው እንደ ጃንሆይ ያሳደግኩትን አበባ እኔው ቆርጬ መጣሉ ስለሚያሳዝነኝ ይህ እንዳይደርስብኝ ተጠንቀቁ እያሉ ነዋ። እንደ ናፖሊዮን የማልታ ደሴት እስር ለሌላ ጦርነት የአሸዋ ገበታ ዘርግተዋላ። የሰው ልብ የሚሰበረው መቼ ነው? ጸጸት የሚዳስሰውስ? በማረፊያ የእርጅና ዘመን ለሌላ ጎረምሳ መዋተት ራስ ይታጫል። እንዴት ያለ ጣፋንታ ነው ባካችሁ! አቶ በረከትን የመጠየቅ አምሮቴ እንደ ውሃ ጥም ማቃጠሉን ትቶ በኖ ሲጠፋ ታወቀኝ። ጊዜ የሚጠብቅ ያደባ ለመልሶ ማጥቃት የተዘጋጀ ልብ ፊት መቆም እንደምን እንደ ትሩፋት ይቆጠራል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።